አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1960ዎቹ መጀመሪያ አንስቶ በኢትዮጵያ ቲያትር እድገት ላይ ትልቅ አስተዋጽኦ ለማምጣት ይሰሩ የነበሩት ኪነ ጥበበኛው ተስፋዬ አበበ በኢትዮጵያ ታሪክ የመጀመሪያዎቹ chorus ዘማሪዎች ብቁ ማድረግ ያበቁ፣ ከእነዚያም ውስጥ 80ዎቹ ዘማሪያን ነበሩ። ተስፋዬ አበበ በሀገር ፍቅር ትንሿ ክበብ ውስጥ ጥሩ የቲያትር እድገት ክበብ የሚል አቋቋሙ። ይሄ ክበብ በአንድ ጊዜ መጠቀ። ክበቡ ሁለት ሥራ ነው የሚሠራው። Chorus መዘምራን አሉት። ይህ ክበብ እያደገ መጥቶ በ1963 ዓ.ም. የቲያትር እድገት ክበብ የሚል ስያሜ አግኝቶ ተመሠረተ። ክበቡ እድገቱን እንዳገኘ በወቅቱ ወጣት የነበሩት፣ በዚህ ክበብ አድገው ትልቅ ስምና ዝና የኖራቸው በክበቡ ለመሳተፍ ደብዳቤ እየጻፉ አረ የክበቡ አባል እንሁን እያሉ ይጠይቁ ነበር። ጠይቀውም ብቻ ሳይሆን ደብዳቤ ጽፈው የክበቡ አባል አድርጉን ይሉ ነበር። ከእነዚህም ውስጥ አንደኛው ሲራክ ታደሰ ነው። ሲራክ ታደሰ በኪነ ጥበበኛው ተስፋዬ አበበ የቲያትር እድገት ክበብ ለመግባት የጻፈውን ጦማር እንዲህ እንመለከተዋለን። ስም ሲራክ ታደሰ፣ ዕድሜ 28 ዓመት፣ የትውልድ ሀገር ወሎ ጠቅላይ ግዛት፣ የትምህርት ደረጃ ሰባተኛ ክፍል፣ ጊዜያዊ መኖሪያ ሰፈር ቃጫ ፋብሪካ አካባቢ። የሕይወት ታሪኬ ባጭሩ እንዲህ ነው። እንደ ኢትዮጵያ አቆጣጠር በ1939 ዓ.ም. በወሎ ጠቅላይ ግዛት በዋድላ ደላንታ አውራጃ ተወለድኩ። ዕድሜ የትምህርትን ገበታ ለመሳተፍ በፈቀደልኝ ጊዜ በወላጆቼ ቁጥጥር ስር ሆኜ የሀገራችንን የአማርኛ ትምህርት ማለት ቅኔ፣ ጾመ ድጓ፣ ምዕራፍ፣ አቋቋም፣ ዝማሬ የተባለውን ትምህርት 12 ዓመት ያህል ስከታተል ከቆየሁ በኋላ በ1956 ዓ.ም. በጠቅላይ ቤተ ክህነት ጽሕፈት ቤት በሊቃውንት ጉባኤ ክፍልና በአስተዳደር ጉባኤ ክፍል ለ3 ዓመት ያህል በረዳት ጸሐፊነት ሳገለግል ቆይቼ በ1959 ዓ.ም. በፈቃዴ የቤተ ክህነቱን ሥራ ትቼ ከፍ ያለ የሙዚቃና የቲያትር ስሜት ስላደረብኝ ፍላጎቴን ከኑሮዬ ጋር አዛምጄ ለማርካት ስል በምድር ጦር የሙዚቃ ክፍል በደራሲነት ሙያ ተቀጥሬ አሁን እስካለሁበት ጊዜ ድረስ ልዩ ልዩ የሙዚቃ ድርሰቶችን በማዘጋጀት በዚሁ ክፍል በማገልገል ላይ እገኛለሁ። በተጨማሪም በትርፍ ጊዜ በቲያትር ተዋናይነት ሙያ ተሰማርቼ ከአንዳንድ ደራሲያን የሚቀርቡ ድርሰቶችን በማጥናትና በልዩ ልዩ መድረኮች ላይ በመጫወት የቲያትር ሱሰኞችን በማስደሰት ላይ እገኛለሁ። ወደፊትም በይበልጥ ሙያዬን እያሻሻልኩ ለማስደሰት ዝግጁ ነኝ። የሕይወት ታሪኬ ባጭሩ ይኸው ነው። የቲያትር እድገት ክበብ በአጭር ጊዜ ውስጥ የመሻሻል እርምጃውን እንዲያድግ ተቀዳሚ ምኞቴ ቢሆን የድርሻዬን አገልግሎት ለማበርከት ወደፊት እንጂ ወደ ኋላ አልልም በማለት ሲራክ ታደሰ ለተስፋዬ አበበ የቲያትር እድገት ክበብ ከክበባችሁ አንደኛው አባል አድርጉኝ በማለት ይህንን ጦማር ጻፈ። የቲያትር እድገቱም አንተንም አንፈልግሃለን ብሎ ተቀበለው። ሲራክ ታደሰ በ1993 ዓ.ም. ስለ ተስፋዬ አበበ የቲያትር እድገት ክበብ በነሐሴ ወር 1993 ዓ.ም. ለፈርጥ መጽሔት እንዲህ ብሎ ነበር።
በመጀመሪያ የቲያትር እድገት ክበብ ትዝ እንደሚለኝ በ1963 ዓ.ም. በሀገር ፍቅር ቲያትር ቤት ሲመሠረት አብሬ ነበርኩ። ይሄ ክበብ በመጀመሪያ የቲያትርን ሕይወት ያየሁበትና ድብቅ ተሰጥኦዬን ያወቅኩበትም ነው። ለዚህ ደረጃ ያበቃኝና የኢትዮጵያን ሕዝብ ፍቅር ለማግኘት የረዳኝ ክበብ ነው። በቲያትር እድገት ክበብ ውስጥ እንደ አባቴም ወንድሜም የማየው ተስፋዬ አበበን ነው። በክበቡ ውስጥ መጀመሪያ መድረክ ላይ የወጣሁት 12 እብዶች በከተማ ቲያትር ነው። ይህ ክበብ በእውነቱ ለሙያው ከፍተኛ ፍቅር፣ እውነተኛ የቲያትር ዲሲፕሊን እንዲኖረኝ መሠረት ጥሎልኛል። ያኔ ትራንስፖርት ሳይኖረን ከጦር ኃይሎች አካባቢ ሀገር ፍቅር ድረስ በእግራችን ነበር የምንጓዘው። ያኔ ክፍለ ሀገር ስንሄድ እንኳ አንዳንድ ወጪዎችን በግሉ ሸፍኖ ከስሩ ላሉት ልጆች አብልቶና ጠጥቶ የሚሠራ ሰው ነው። በአጠቃላይ ጋሽ ተስፋዬ ያን መሠረት ይዞ ብዙ ልጆች በማሰባሰብ እያሰለጠነ እዚህ ደረጃ ያደረሰ ሰው ነው። የቲያትር እድገት ክበብ መሥራችና አለኝታውም እሱ ነው። ወደፊትም በእውነት ዕድሜ እንዲሰጠው ነው የምመኘው። ብዙ ልጆች ሊያፈራ የሚችል ሰው ስለሆነ የሚረዳው ቢኖር መጠናከርና ትልቅ ደረጃ መድረስ የሚገባው ሰው ነው። በሕይወት ኖሮ እንቅስቃሴው ሳይገታ መድረስ የሚገባው ሰው ነው በማለት ያለውን ስሜት ገልጾ ነበር። በእርግጥም የቲያትር እድገት መሥራቹ ተስፋዬ አበበ ትልቅ ምስጋና ሊቸራቸው ይገባል። ጋሽ ተስፋዬ እናመሰግናለን ብለናል። አዲስ 1879 እንዲህ አይነት ባለውለተኞቻችንን እየዘከረን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።